የምትመለከቱት ሰይፉ በኢቢኤስ ነው። በቅርቡ ከተከሰቱት አሳዛኝ ጉዳዮች መካከል የተወዳጁ ድምፃዊ ማዲንጎ አፈወርቅ ህልፈት የብዙዎች የያዘን ምንጭ ሆኗል። አይዞህ።
ይሄ የህሊና ጉዳይ ነው። ሰላማዊ እንቅልፍ ይተኛሉ አይተኙም፣ እነሱና እግዚአብሔር ነው የሚያውቁት። የእግዚአብሔር ጉዳይ ነው። እውነት ስንቱ ነው በቃ በእንደዚህ አይነት ሁኔታ እያለቀሰ ያለው ማለት ነው። እኔ ጤና ጥበቃ ሚኒስቴርም ወይም ሌላ የሚመለከተው ክፍል ምን ያህልስ እነሱ በኃላፊነት ስራቸውን እየሰሩ ነው? ጤና ጥበቃም ሆነ ወይም የሚመለከተው አካል ምን ያህል ይከታተላል? አሁንም ሲሰማ ሄዶ ምንድን የተፈጠረው ሊል ይገባል።
ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንግዲህ ወንድማችን ማዲንጎን በሞት ከተለየነው አንድ ሳምንት ሆኖታል። ነገር ግን እስከ ዛሬ ድረስ የድምፃዊ አሟሟት መንስኤ የተለያዩ መላምቶች ቢሰጡትም በዛሬው ዕለት ግን የተሰማው አስደንጋጭ መረጃ የብዙዎችን ልብ ሰብሯል። የአስክሬን ምርመራ የደም ናሙና ከጀርመን ሀገር መጥቷል። ይህ መረጃም እጃችን ገብቷል፣ የማስደምጣችሁ ይሆናል። በሌላ በኩል ከማዲንጎ ወዳጆች እጅግ አስገራሚም ለድምፃዊ ማዲንጎ አፈወርቅ ማስታወሻ ይሆን ዘንድ ለሀገሩ ኢትዮጵያ የሰራውን ዘመን ተሻጋሪ ሙዚቃዎቹን ለማስታወስ እንዲሁም ማዲንጎ በሕዝቡ ልቦና ውስጥ ሁሌም ታትሞ እንዲኖር አንድ ማስታወሻ የሚሆን ነጠላ ዜማን እየሰሩ እንዳለ የማዲንጎ የቅርብ ወዳጅ የሆኑት ሙዚቀኞች ገልጸዋል። ስለዚህ ሙዚቃ መረጃ በዝርዝር የማስደምጣችሁ ይሆናል። እንዲሁም በዚህ ሙዚቃ ላይ የተሳተፉት አምስት አንጋፋና ተወዳጅ አርቲስቶች እነማን ናቸው የሚለውን በዝርዝር የማስደምጣችሁ ይሆናል። በሌላ በኩል አንድ ታዋቂ አክቲቪስት ስለ ማዲንጎ አሟሟት አስደንጋጭ የሚባል ንግግርን ተናግሯል። ይህ አክቲቪስት ማን ነው? ምን አለ? የሚለውን በዝርዝር የማስደምጣችሁ ይሆናል። በሌላ በኩል ደግሞ ድምፃዊ ታደለ ሮባ በቀብሩ ዕለት የአስክሬን ሽኝት ላይ ሲስቅ ታይቶ ነበረ። በዚህም ብዙ ወቀሳዎች ሲደርሱበት ነበረ። ከዛም አልፎ ለማዲንጎ ሞት ተጠያቂ ነው በማለት ሲወቅሱትም ነበረ። ታዲያ ለዚህም ታደለ ሮባ ምላሽን ሰጥቷል። ታደለ ሮባ ምን አለ? በዝርዝር የማስደምጣችሁ ይሆናል። እንደሚታወቀው ከሰሞኑ አሌክስ አብርሃም ያወጣው መረጃ መነጋገሪያ መሆኑ ይታወቃል። በመዲናችን አዲስ አበባ በአንድ ትልቅ ሆቴል ውስጥ በዚህ ሳምንት አንድ ትልቅ አርቲስት ይሞታል በሚል ከ700 ሺህ ብር እስከ 1 ሚሊዮን ብር በማስያዝ ቁማር የሚጫወቱ ባለሀብቶችና አርቲስቶች እንዳሉ አሌክስ መረጃውን ከሳምንት በፊት አውጥቶ ነበረ። ታዲያ ማዲንጎንም እነዚህ ሰዎች ብሩን ለመብላት ሳያስገድሉትም እንዳልቀረ ተገልጾ ነበረ። ታዲያ ታደለ ሮባን በዚህ እጁ እንዳለበት በማዲንጎ ቀብር ዕለትም በመሳቁ ነገሩን ወደ ታደለ ሮባ የሚያመጡ ሰዎችም አሉ። ታዲያ ስለዚህ መረጃ ታደለ ሮባ ምን አለ የሚለውን በዝርዝር የማስደምጣችሁ ይሆናል። በዛሬው ዕለትም ስለተሰሙ እጅግ አስደንጋጭ መረጃዎች በዝርዝር የማስደምጣችሁ ይሆናል። አብራችሁን ቆዩ። በርካታ የማዲንጎ የቅርብ ጓደኛ የሆኑ ሙዚቀኞች ለተወዳጁ ድምፃዊ ማዲንጎ አፈወርቅ ማስታወሻ የሚሆን አንድ ነጠላ ዜማን ተወዳጁ ድምፃዊ ቴዎድሮስ ካሳሁን፣ አረጋኸኝ ወራሽ፣ ታደለ ሮባ፣ ብርሃኑ ተዘራና ድምፃዊ ጎሳዬ ተስፋዬ በጋራ በመሆን ለድምፃዊ ማስታወሻ የሚሆን አስደሳች ዜማን ሊለቁ እንደሆነ ተገልጿል። በሌላ በኩል የድምፃዊ ማዲንጎ አፈወርቅ እህት ድምፃዊ ትዕግስት አፈወርቅ በሀገረ ካናዳ እንደምትኖር እናውቃለን። በወንድማችን ማዲ ቀብር ላይ ለምን አላየናትም ለሚለው ትዕግስት የወንድሟ ሞት ስትሰማ ራሷን ስታ ወደ ሆስፒታል ገብታ እንደነበረ ገልጻለች። ማዲንጎ ለእኔ ወንድሜ ብቻ አይደለም የስደት ጓደኛዬ ነው። ፎቶን ይዤ ማልቀስ አልችልም። ወንድሜን ደፍሬ አፈር ሲገባ ቆሜ ማየት አልቻልኩም። ማዲንጎን የኢትዮጵያ ሕዝብ አክብሮታል፣ የኢትዮጵያ መንግስትም አክብሮታል። ወንድሜ እንደ ንጉስ ተቀብሯል ስትል ተናግራለች። ግን በሀገራችን ደጉ ባላገሩ ምንም በማያውቀው ነገር እየተጨፈጨፈ ነው፣ እያለቀ ነው ስትል ፍቅር ነው የሚበጀን ብላለች። በሌላው በኩል መነጋገሪያ ሆኖ የቀጠለው ጉዳይ አሌክስ አብርሃም ያስተላለፈው መልእክትና የታደለ ሮባ ጉዳይ ሲሆን አሌክስ አብርሃም ያወጣው መረጃ ይህንን ይመስላል። ከሳምንት በፊት በዚህ አንድ ወር ውስጥ አንድ ታዋቂ ሰው ይሞታል አይሞትም በሚል በ700 ሺህ ብር መወራረዳቸውን ሰማሁ። እኛ እዚህ በነፍስ ይማር ስንጠመድ በአንዱ ታዋቂ ነፍስ ህልፈት የሚጨፍር ሀብታም ተፈጠረ። የሰው ሀገር ሀብታም ሆስፒታል ገንብቶ ከሞት ይታደጋል፣ የኛዎቹ ግን በማለት ነገሩን ገፋ አድርገን ካየነው እኮ እነዚህ ሰዎች ይሄን ያህል ብር ለመብላት የአንዱን ምስኪን አርቲስት ያስገድሉ ይሆናል ሲል ማዲንጎ ከመሞቱ በፊት በፌስቡክ ገጹ ላይ ያጋራው መረጃም በማዲንጎ ሳይፈጸም እንዳልቀረ ተገልጿል። ታዲያ በዚህም በማዲንጎ ቀብር ላይ ታደለ ሮባ ሲስቅ በመታየቱ በርካቶች ሲወቅሱትና ይህንን ቁማር ሲጫወቱ ከነበሩ ሰዎችም ታደለ ሮባን አንደኛው አድርገው ከማዲንጎ አሟሟት ጋርም ሲጠረጥሩት ተመልክተናል። ይሁንና ታዲያ ታደለ ሮባ የሳቀውም ሆነ earphone አድርጎ የነበረው የቀብር አስፈጻሚ ኮሚቴ ስለሆነ ሰይፉ ፋንታሁንና አረጋኸኝ ወራሽ እንዲሁም ከሌሎች ኮሚቴዎች ጋር የቀብር ጉዳዮችን ለማመቻቸት መልእክቶችን የሚለዋውጡበት ነበር። የሳቀውም ማዲንጎ በክብር እንደ ንጉስ በሚሸኝበት ሰዓት የአበባ ጉንጉን ሲያስቀምጡ የነበሩ እንስቶች በፈጠሩት አስቂኝ ክስተት እንደሳቁና ሙሉ ቪዲዮውን በመመልከት ማየት እንደሚቻል ለቀረበለት ወቀሳ ምላሽን ሰጥቷል። በሌላኛው መረጃችን ከዳላስ ቴክሳስ የማዲንጎ የቅርብ ወዳጃ ይህንን መረጃ share አድርጉልኝ ብሏል። የወንድሜን ሞት በተመለከተ አዲስና እጅግ አስተዛዛቢ መረጃን ሰማው። ኢትዮጵያዊ መሆኔን፣ ኢትዮጵያ የምትባል ሀገር መርሳቴን ትክክል መሆኑን የሚያረጋግጥ እውነተኛ መረጃን ሰማው። በወንድሜ ሞት መሳለቅ አልፈልግም። አብሮ አደጌ ነው፣ እወደዋለሁ፣ አከብረዋለሁ። ስጋው አፈር ከለበሰ በኋላ ስለ ወንድሜ አሟሟት ምክንያቶቹን ለመጻፍ ቀርቶ ምንም ነገር ለመስማት ፈቃደኛ አልነበርኩም። ግን ምን ይደረጋል፣ ማዲ የሞተው በሴራ መሆኑን ስነግርህ ኢትዮጵያዊ ነኝ ብለህ የምትዝግ አንተ ኢትዮጵያዊ ምን ትል ይሆን? በኦሮሚያ ክልል መስተዳደር ቢሮ እስከ አዲስ አበባ ከተማ መስተዳደር ቢሮ እስከ አንቲፔን እስከ ወጋው ዶክተር ያለውን ስጋ ለበስ ኔትወርክ ደረስኩበት። ትላንት እንዳዘው በሁለት አይኔ ሁለት ነገሮችን አከናወንኩ። አንደኛው የወንድሜን አስከሬን በቲቪ የተመለከትኩ ሸኘው። በሌላው በኩል ባለው አይኔ ወንድሜን ከቆመበት ጎትተው ትራስ ያንተራሰሱትን ሴረኞች ደረስኩባቸው። አዘንኩ። ያሳዝናል። ይህንን የማንቂያ ደውል share አድርጉት። ወንድሜ የተቀበረበት አፈር ሳይደርቅ ስለዚህ ጉዳይ ማውራት አልፈለግኩም ነበር። ማዲንጎ በማንና ለምን እንደተገደለ ደርሰንበታል። ከአዲስ አበባ እስከ ዳላስ ቴክሳስ በተዘረጋው ቡድናችን አማካኝነት ደባውን አግኝተናል። ለተባባሪዎቻችን መረጃውን ለመስጠት የፈቀዳችሁ ወንድሞቻችንን ከልብ እናመሰግናለን። መረጃውን share በማድረግ ህዝብን እናንቃ። ሀሳብ አስተያየት ካላችሁ በታች ባለው የ comment መስጫ ሳጥኑ ላይ አስፍሩ በማለት የማዲንጎ የቅርብ ወዳጅ ከዳላስ ቴክሳስ ይህንን መረጃ share አድርጉልኝ ብሏል። ታዲያ በዛሬው ዕለትም የማዲንጎ አስክሬን ምርመራ ውጤት ከጀርመን ሀገር እንደመጣ ተገልጿል። ይሁንና ግን ይህንን መረጃ በትክክለኛው ጊዜ በጉዳዩ ዙሪያ ያሉ መረጃዎችን በማጣራት ፖሊስ ለህዝቡ ይፋ እንደሚያደርግ አስታውቋል። ታዲያ ወንድማችን ማዲንጎ ህልፈተ ህይወት እንደ ታምራት ደስታ፣ ዳዊት ነጋና ሌሎቹም አርቲስቶች ትክክለኛው የህልፈታቸው መንስኤ ሳይረጋገጥ ተደባብሶ ይቀር ይሆን? በቀጣይ የሚወጡ አዳዲስ መረጃዎችን በመከታተል የምናቀርብላችሁ ይሆናል። በቀጣይ በአዳዲስ መረጃዎች እስከምንመለስ ቻናላችንን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ሁሌም የምንለቃቸውን አዳዲስና ወቅታዊ መረጃዎቻችን በትኩሱ እንዲደርሳችሁ አድርጉ። ፈጣሪ ደግ ደጉን ያሰማን፣ ሀገራችን ኢትዮጵያን ይጠብቅልን፣ በያለንበት ቸር ያቆየን።
ምንድነው የሆንከው? ምንድነው የሆንከው? ወጥተህ ቀረህ ወንድሜ፣ ወጥተህ ቀረህ። ኧረ ጠላቴ ንገረኝ፣ ኧረ ጠላቴ ንገረኝ። ተው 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 ተው። ምንድነው የሆንከው? ምንድነው የሆንከው?